የምትፈልግበት ምስክር፣ የቃል የድምፅ ምስክር የምትፈልግበት ነገር ካለ አለን እኛ ለመናገር። አሁንም አንተ ጋር የሚያገናኘው ነገር ምናልባት በሲም ካርድ በተለያየ ነገር ከሆነ okay፣ አንተ እዚህ ክሱ ከመግባት በፊት እኛ እየተናገርን ነው። 3 ቀን ሙሉ እኛ ተደራድረናል አይደል? እባካችሁ እየሰደቡን የእናንተ ልጆች እየሰደቡ አሁን ከታች ሪፖርት አድርግ፣ ለፖሊስ አሰማ፣ record አድርግ፣ ምንም አያስፈልግም። ስለ ኪያ ጉዳይ እኔ ኪያ ተከሰስኩ ፖሊስ ደወለልኝ ሲል መጀመሪያ ነው የተናገርኩት እዚህ ነው። ማን ነው ኪያን የከሰሰው? በምን ምክንያት ነው ስላቸው፣ አይ ሙባረክ ጋር
ድምፅ የለም፣ ድምፅ የለም።
ጆከር ተቋርጧል። አንድ ነገር ልናገር ኪያ፣ አሁንም ድምፅ የሚሰማ ከሆነ አንተን የከሰሰህ የለም። ምናልባት በሲም ካርድ እና አብሮህ ስለነበረ እንትን ያለ ነገር ሊኖር ይችላል እንጂ ቅድም በዚህ ስንናገር ነበረ። እንዲያውም እዛ ቤት ሂደህ የያዝከው አቋም appreciate ስናደርግ ነበር። አሁንም ቢሆን ልጁ ተይዟል። አሁንም ፍትህ እየጠየቅን ነው። በግለሰብ ጠብ ነው ተብሏል። Okay፣ በግለሰብ ጠብ ከሆነ የተያዘው ልጁ ወይም ደግሞ የተወጋው የተደበደበው፣ አሁንም ልጁን አስፈቱልን ነው የኛ ጥያቄ። እንደጀመርከው አንተ ከጓደኞች ጋር ሆነ ለምን ቅድም እዛ ጉማ ነው ምንድን ነው የምትሉት የኦሮሞን ሕዝብ አይወክልም ብላችኋል። ለምሳሌ በገንዘብ ተደራድረን የምታስወጣ ከሆነ
ይኸውልህ በጣም ብዙ ሰው እየደወለ እየረበሸኝ ነው። እዚህ ጋር ሜሴንጀርም እየተደወለብኝ ነው። አንድ ነገር ላውራና እንትን ልበል። ይኸውልሽ brother ሚኪ፣ እኔ እንደ አንድ ኢትዮጵያዊ እንደ አንድ ኦሮሞ ልጅ ይህን ነገር ተቃውሞ ያለው ይህ ነገር እንድፈታ እዚህ ሀገር እኛ ሰርተን ነው የምንተዳደረው። 2 ቀን ሙሉ ስራችንን ቀንና ማታ ስራ ፈተን፣ ይኸው ጆከር ከኛ ጋር ነው ያለው። ተመልካቾች ይፈርዳሉ። ስራ ፈተን ቀንና ማታ ሀቢባም ነበረች ለዚህ ልጅ ጉዳይ። እኔ ሀታ ማታ ልጁ ልለቀቅ ስል ከኪሴ ብር አውጥቼ የታክሲ ብር ብሎ ሲከራከሩ ከኪሴ ብር አውጥቼ ከፍላለሁ። አሁን mobile banking አስገባለሁ። አይ የሳውዲ ብር ሪያል ካልሆነ ስባል እኔ ዘመድ አለኝ፣ ወንድሜ ሳውዲ አለ፣ ያስገባላችሁ ብዬ የዚህ ልጅ ጉዳይ ለመፍታት በጣም ለአስራ ምናምን ሰዓት live ላይ ቁጭ ብያለሁ። ገብቶ ካላ ብቻ ያተረፍኩት በእኛ ልጆች ጠላትነትን፣ በዚህ በኩል ደግሞ እንደዚህ እያደረግኩ ሂዶ በኔ ላይ ማስደወል ሲጀመር በቃ እኔ ፍትህ መጠየቃችሁ ትክክል ነው። እኔ ከዚህ ጉዳይ ውስጥ ልውጣ። በቃ አላህ ከእናንተ ጋር ይሁን። አላህ ልጁን ያውጣው። እኔ ለእናንተ ብዬ አይደለም ስለ ልጁ የተናገርኩት። ስለ እኔ እናንተ እዚህ ጋር የፖለቲካ ችግር ሊኖርብን ይችላል። የብሔር ጥላቻ ሊኖርብን ይችላል። እኔ እናንተ ነን መጨረስ ያለብን brother። እኔ የአማራ ጥላቻ ካለብኝ ስንት የአማራ ወንድ አለ እዚህ ሀገር። ለምን ከሱ ጋር አልጣላም? እዚህ ጋር ቁጭ ብዬ ሳውዲ በረሃ ውስጥ ያለው ባለው ላይ ትዕዛዝ ማስተላለፍ ድድብና ነው። አሁንም ቢሆን የማህበረሰቤ ይሄን አይፈቅድም፣ ባህላችን ይሄን አይፈቅድም። ገባካ? ለዚህ እኔ ለእውነት ነው የቆምኩት። እስቲ እናንተ አባግዲ እየላከ ነው፣ አባግዲን።